Catizen የሰራችሁትን የ Catizen token ኣችሁን ወደ ተለያዩ wallet ኦች withdraw ማድረግ ተጀምሯል። እኔም የሰራሁትን የ Catizen token ኤን ወደ Binance እንዴት withdraw ማድረግ እንደምንችል withdraw እያደረግኩ አሳያችኋለሁ። እኔ ለምሳሌ Catizen ላይ ያገኘሁት በጣም አነስተኛ token ነው። ምናልባት እናንተም ትንሽ token ከሆነ ያገኛችሁት ትንሽ ነው ብላችሁ እንዳትዘናጉ። ስለዚህ የ Catizen token ኣችንን እንዴት ወደ Binance wallet withdraw ማድረግ እንደምንችል አሳያችኋለሁ። በመጀመሪያ ወደ Catizen account ኣችሁ ትገባላችሁ። የ Catizen account ኣችሁ ላይ ከገባችሁ በኋላ airdrop የሚል አማራጭ ታገኛላችሁ። እሱን ትነኩታላችሁ። በመቀጠል እንደዚህ አይነት ገጽ ይመጣላችኋል። ለምሳሌ እኔ የሰጠኝ 3.11 CATI ነው። ከስር እንደምትመለከቱት deposit to exchange የሚል አማራጭ አለ። እሱን ትነካላችሁ። በመቀጠል ብዙ አማራጮችን ልክ እንደዚህ ያመጣላችኋል። እዚህ ጋር ካሉት wallet ኦች እናንተ የፈለጋችሁትን መጠቀም ትችላላችሁ። ወደ non-custodial wallet ከሆነ ደግሞ withdraw ማድረግ የምትፈልጉት ከ September 19 ጀምሮ ነው የሚቻለው። ለምሳሌ እንደ Tonkeeper አይነት wallet ኦች ላይ withdraw ማድረግ ከፈለጋችሁ ማለት ነው። እኔ ወደ Binance wallet ኤ ስለሆነ withdraw የማደርገው Binance ን መርጥና continue የሚለውን ነካለው። ልክ continue የሚለውን ስነካ እንደዚህ ሶስት ነገሮችን እንድሞላ እንደዚህ አይነት ገጽ አመጣልኝ። የመጀመሪያው የ Binance user ID ን ነው። ሁለተኛው ደግሞ deposit address ኤን ነው። ሶስተኛው ደግሞ memo ነው። ስለዚህ ሶስቱንም የምታገኙት የ Binance account ኣችሁ ላይ ነው። ስለዚህ ከዚህ እንወጣና ወደ Binance account ኣችን እንገባለን። መጀመሪያ user ID ስለሆነ የምንፈልገው home ላይ እንዳለ ሆኖ እዚህ ጋር የ Binance logo ዋን እነካለን። በመቀጠል እንደዚህ ሲመጣላችሁ እዚህ ጋር በደንብ ላይታይ ይችላል። እዚች ጋር ቀስት አለች፣ እሷን ትነካላችሁ። ቀጥሎ ID ብሎ ልክ እንደዚህ ያመጣላችኋል። የ ID ቁጥራችሁን እዚች ጋር ነካ አርጋችሁ ኮፒ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ከዚህ ትወጡና ወደ Catizen ተመልሳችሁ ትገቡና UID የሚለው ቦታ ላይ እዚህ ጋር ID ያችሁን paste ታደርጋላችሁ። በመቀጠል የ Binance wallet address ኤን copy ማድረግ ይጠበቅብኛል። ስለዚህ ወደ Binance መለስና wallet የሚለው ላይ እነካለሁ። Wallet የሚለው ላይ ካደረግኩ በኋላ deposit የሚለውን እመርጣለሁ። በመቀጠል search ማድረጊያው ላይ CATI ብላችሁ search ታደርጋላችሁ። ልክ CATI ብላችሁ search ስታደርጉ እንደዚህ ይመጣላችኋል። Catizen የሚል ይሄን ትነካላችሁ። Toncoin የሚለውን ትመርጣላችሁ። እንደዚህ ሲመጣላችሁ OK የሚለውን ትነካላችሁ። እንደምታዩት የ Binance wallet address እዚህ ጋር አለ። እዚህ ጋር አንዴ ነካ ታደርጉና ኮፒ ታደርጋላችሁ የእናንተን። ከዛ ተመልሳችሁ ወደ Catizen ትገቡና address የሚለው ቦታ ላይ wallet address ኣችሁን paste ታደርጋላችሁ። አሁን ደግሞ የቀረን memo ነው። ተመልሰን ወደ Binance እንገባና ከስር እዚህ ጋር memo ቁጥራችን አለ። So እዚች ጋር እንዲነካ ታደርጉና ኮፒ ታደርጋላችሁ። አሁንም ተመልሰን ወደ Catizen እንገባና ኮፒ ያደረግነውን የ Binance memo ኣችንን memo የሚለው ቦታ ላይ paste እናደርጋለን። ሁሉንም ነገር ልክ እንደዚህ ከሞላችሁ በኋላ send የሚለውን ትነካላችሁ። በመቀጠል ሁሉንም ነገር በትክክል መሙላታችሁን ለማረጋገጥ በድጋሚ እንደዚህ ይመጣላችኋል። ሁሉንም ነገር በትክክል መሙላታችሁን ካረጋገጣችሁ ከስር confirm የሚለውን ትነካላችሁ። እንደምታዩት ሂደቱን በተሳካ ሁኔታ ጨርሻለሁ። ስለዚህ ከ September 20 ጀምሮ ወይም ከዛ በፊት wallet ኤ ላይ ይገባልኛል ማለት ነው። Back የሚለውን ስነካ እንደምታዩት 3.11 CATI to Binance እየገባልኝ ነው ማለት processing ላይ ነው ማለት ነው እንደምታዩት። ስለዚህ እንደዚህ አድርጋችሁ በቀላሉ የሰራችሁትን የ CATI token ኣችሁን ወደ Binance wallet ኣችሁ መላክ ትችላላችሁ ማለት ነው። ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ።